ለአንተ ይሁን አምላካችን እግዚአብሔር ሆይ እናመሰግናለን። ስለዚህ ማለዳ በምሕረትህ ባለጠጋ ስለሆንክ፣ ከወደድከን ከታላቅ ፍቅር የተነሳ በፊትህ እንድንቆም ስለረዳህን፣ ምሕረትህ በእኛ ላይ ብዙ ስለሆነ እናመሰግንሃለን፣ እንባርክሃለን። ነፍሳችንን በአንተ ፊት እናዋርዳለን፣ ዝቅ እናደርጋለን። አንተ እንድትከብር፣ አንተ እንድትገለጥ፣ አንተ ከፍ እንድትል እግዚአብሔር የዘላለም አምላክ ሆይ አሁንም በሙላት በጉባኤያችን መካከል የአንተ ዓላማ አንተ ፍቃድ እንዲያልፍ መንፈስ ቅዱስ ጊዜውን፣ ሰዓቱን፣ ቦታውን፣ አካባቢውን ሁሉ እንድትባርክ፣ እንድትቀድሰው፣ በኢየሱስ ስም መገኘት እንዲሰማን፣ በዚህ ውስጥ ደግሞ በቃል ውስጥ እንድታልፍ፣ እንድታጽናና፣ እንድትጎበኘን እንጸልያለን። ስለሰማን ተመስገን። በኢየሱስ ስም አሜን። ጌታ የተመሰገነ ይሁን። እንደምን አደራችሁ? እኔም በድጋሚ ወይም እንደምን አረፈዳችሁ ይሻላል። እግዚአብሔር ይመስገን። እግዚአብሔርን ቃል አብረን እንካፈላለን። እንግዲህ እግዚአብሔር ቃሉን ይባርክልን። ነገር እንደዚህ ነው የሚጀምረው። ሰቆቃው ኤርምያስን ሰብሰብ አድርጌ በመጀመሪያ ይህንን ህዝባዊ የሆነውን ሮሮ፣ ህዝባዊ ጩኸት፣ የብዙዎች ሰቆቃ፣ የብዙዎች እንባ፣ የብዙዎች እርዳታ ፍለጋ፣ የብዙዎች ከሰማይ የሆነውን ከእግዚአብሔር የሆነውን እርዳታ የተማጸኑበት የጮሁበት የህዝባዊ ጩኸት ነው የምንሰማው። የህዝባዊ ጩኸት እኔ ሰብሰብ አድርጌ ስላወጣሁት እኔ ላንብብላችሁ፣ አለበለዚያ እዚህ ቦታ እያልኩ ከማዛልላችሁ ቁጥሩን ማለት ነው። በህዝብ ህዝብ ሞልቶባት የነበረች ከተማ ብቻዋን እንዴት ተቀመጠች? በአሕዛብ መካከል ታላቅ የነበረች እንደ መበለት ሆናለች። በአውራጃዎች መካከል ልዕልት የነበረች ተገዢ ሆናለች። በሌሊት እጅግ ታለቅሳለች፣ እንባዋንም በጉንጫዋ ላይ አለ። ከውሽሞቿ ሁሉ የሚያጽናናት የለም። ወዳጆቿ ሁሉ ወነጀሏት፣ ጠላቶቹም ሆኑባት። ይሁዳ ስለ መጨነቋና ስለ ባርነት ብዛት ተማረከች፣ በአሕዛብም መካከል ተቀመጠች፣ እረፍትም አላገኘችም። የሚያስጨንቋት ሁሉ ተጨንቀው አገኟት። ከጽዮን ሴት ልጅ ውበት ሁሉ ወጥቷል። አለቆቿም ማሰማሪያ እንደማያገኙ ዋላዎች ሆኑ። ከሚያባርሯቸው ፊት ተዳክመው ሄዱ። ኢየሩሳሌም በጭንቀቷና በመከራዋ ወራት ከጥንት ጀምሮ የነበረላትን ነገር ሁሉ አሰበች። ሕዝቧ በአስጨናቂዎች በወደቀ ጊዜ፣ የሚረዳትም በሌለ ጊዜ አስጨናቂዎቹ አዩ፣ በመፍረሷም ሳቁ። ስለዚህ በድንቅ ተዋርዳለችና የሚያጽናናት የለም። የሚያጽናናኝ ነፍሴን የሚያበረታ ከኔ ርቋልና፣ ስለዚህ አለቅሳለሁ፣ ዓይኔ ውሃ ያፈሳል። ጽዮን እጆቿን ዘረጋች፣ የሚያጽናናትም የለም። እኔ እጮኻለሁ፣ እንደማለቅስ ሰምተዋል፣ የሚያጽናናኝ የለም አለች ይላል። ትልቅ ሮሮ ነው፣ ትልቅ ጩኸት ነው። እቺ የተከበረች፣ እቺ የተዋበች፣ እቺ ሞገስ የነበራት ዛሬ ግን እንደዛ አይደለች። ትልቅ ጩኸት ነው። እኔ እንደምጮህ ሰምተዋል፣ ግን የሚያጽናናኝ ማንም የለም አለች። አልሰሙም እንዳይባል ሰምተዋል፣ ግን የሚያጽናናኝ የለም። ከዚህ በማልፍበት መከራ ውስጥ ማን ነው የሚል ጩኸት ነው የምንሰማው። ጩኸት ነው፣ የውስጥ ጩኸት ነው። የሚጎበኘው የተጠማ ሕዝብ ጩኸት ነው። የደራሽ ያለ፣ የሐሳብ ያለ፣ የአምላክ አለ የሚል የነፍስ ሮሮና ጩኸት። ይሄ ጩኸት፣ ይሄ ነገር የተወለደው፣ ይሄ ድምፅ፣ የህዝብ ጩኸት የወጣው ይህ ህዝብ አምላኩን በመበደሉ ምክንያት ከቀዬው ከመንደሩ ይኖርበት ከነበረው ካደገበት ምድር ተፈንቅሎ እየተነዳ በምድረ በዳ ወደ ባቢሎን ገብቶ እዛ በባርነት ውስጥ ነው። እዛ ነፃነት የለም። ያ ውበት ጠፍቷል። ያ ግርማ ጠፍቷል። ጩኸት ነው። ማን ይምጣ ደራሽ ያለ ነው። ከዚህም ትልቅ ነገር የተነሳ ትልቅ የስነ ልቦና ቀውስ ደርሶባቸዋል።
ተጎድተዋል፣ ተሸብረዋል፣ ተጨንቀዋል። መንፈሳቸው በብዙ ጉዳት ውስጥ ነው ያለው። የሚያጽናና ማን ነው? ጥያቄው የሚያጽናናኝ ማን ነው? ወገኖች፣ ዛሬ በተለያየ ምክንያት ዛሬ የብዙዎች የውስጥ ጩኸት ሊኖር ይችላል። ሰው በብዙ ነገር ውስጥ ስለሚያልፍ፣ እያንዳንዳችን በብዙ ነገሮች ውስጥ ስለምናልፍ የዚህ አይነት ጩኸት አለ። ያጽናኝ ያለ ማን ነው የሚያበረታኝ? ማን ነው አይዞህ የሚለኝ? ማን ነው የሚረዳኝ? ማን ነው ካጠገቤ የሚቆም? ማን ነው የሚጎበኘን የሚል፣ የኔ ሐሳብ የኔ ችግር ያልማልፍበት ሁኔታ ከኔ ጋር ሆኖ እንደኔ ሆኖ የሚረዳኝ ማን ነው የሚል የነፍስ ጩኸት አለ ዛሬም በመካከላችን ውስጥ። ወደ ማን ነው የሚጮኸው? እግዚአብሔር እናመሰግናለን። እግዚአብሔር ምንም እንኳን ቅድም እንዳልኩት ጽዮን በዚህ መከራ ውስጥ አልፋ እግዚአብሔርም ጨክኖባትም ቢሆን ግን በዚህ ጩኸት ግን እግዚአብሔር እንደገና ድምፁን ለጽዮን ላከ። የሚያጽናና አምላክ ስሙ የተባረከ ይሁን። ዛሬም ቢሆን ሕዝብን የሚያጽናና እግዚአብሔር መንፈስ ቅዱስ በመካከላችን አለ። እንደነዚህ ለምንጮህ የውስጥ ጩኸት ላለብን ሰዎች አጽናኙ አለ። ክብር ለእግዚአብሔር ይሁን። እስቲ ወደ ኢሳይያስ ምዕራፍ 40 ላይ ልውሰዳችሁና ኢሳይያስ ምዕራፍ 40 ቁጥር 1 ላይ እንደዚህ ይላል፣ አጽናኑ ሕዝቤን አጽናኑ ይላል አምላካችሁ። ለኢየሩሳሌም ልብ ተናገሩ፣ የተቀጠረችበት ወራት እንደተፈጸመ ኃጢአቷም እንደተሰረየ ከእግዚአብሔር እጅ ስለ ኃጢአቷ ሁለት እጥፍ እንደተቀበለች ወደ እሷ ጩህ የሚል ድምፅ መጣ። ምን የሚል? አጽናኑ፣ ሕዝቤን አጽናኑ። ለማን እንደሚነገር አልገባኝም። እኔ ለነብዩ ይሆን የሚነገረው ይሄ ነገር? ነብዩ ነው ህዝቡን የሚያጽናናው? በምርኮ ያለ ህዝብ ሰው ሲጽናና ነው ሌላውን ማጽናናት የሚችለው። ማን ነው በዚህ ሁኔታ ውስጥ፣ በዚህ ስደት ውስጥ፣ በዚህ ምርኮ ውስጥ፣ በዚህ ባርነት ውስጥ ሆኖ ማን ማንን ማጽናናት ይቻላል? ጥያቄውን እንተወውና እግዚአብሔር ግን የሚለው አጽናኑ፣ ህዝቤን አጽናኑ። እግዚአብሔር የተመሰገነ ነው። ስለዚህ እግዚአብሔር ሰዎችን እንድናስብ፣ ሰው በብዙ አይነት ሁኔታ ውስጥ ሊያልፍ እንደሚችል እንደዚህ የነቃ አእምሮ እንዲሰጠን፣ ጠጋ ብለን እንድናያቸው፣ ጠጋ ብለን እንድናናግራቸው፣ ጠጋ ብለን እንድናወራቸው፣ እንድናበረታታቸው እግዚአብሔር ይፈልጋል። መቼም ከሰው በላይ እውነተኛው አጽናኝ፣ እውነተኛው የሰውን ነገር ላይ ጠልቆ መግባት የሚችል እውነተኛው አጽናኝ እግዚአብሔር ብቻ ነው። ለምን? በኢሳይያስ ምዕራፍ 51 ቁጥር 12 ላይ የማጽናናችሁ እኔ ነኝ ብሏል። እግዚአብሔር የሚያጽናና አምላክ። ዛሬም ቢሆን እግዚአብሔር ሕዝቡን ያጽናናል። በተለያየ ሁኔታ ውስጥ ተሸሽገን ተረስተን አሳቢ አጥተናል ብለን ለምትሉ ሰዎች የእግዚአብሔር መልእክት ለእናንተ እግዚአብሔር የማጽናናችሁ እኔ ነኝ። ቀዳሚው እሱ ነው። እውነተኛው አጽናኝ እሱ ነው። ስለዚህ እግዚአብሔር ካጽናና ደግሞ የማያጽናና ሰው የለም። እግዚአብሔር እናመሰግናለን። ስለዚህ የእግዚአብሔር መጽናናት ወደ እነዚህ ሰዎች የመጣው ይቅርታን፣ ምሕረትን፣ ፍቅርን ይዞ ዋስትና ይዞ የመጣ መጽናናት ነው። ምን አላቸው? ሕዝቤን አጽናኑ፣ ለኢየሩሳሌም ልብ ተናገሩ። ተፈጸመ በሏት፣ ጦርነቱ ተፈጸመ፣ የመከራው ጊዜ ተፈጸመ በሏት። የኃጢአትሽን ይቅርታ ያገኘሽበት ተፈጸመ፣ ምሕረት አለ፣ በርቺ፣ አይዞሽ በሏት፣ አንሷት ከወደቀችበት አለ። እግዚአብሔር ይሰብራል፣ እግዚአብሔር ደግሞ እንደገና ያነሳል። እግዚአብሔር በእኔ በእናንተ ያነሳል ሰው። እግዚአብሔር ለመጽናናት ምክንያት ያደርገን፣ ለብዙዎች የመነሳት ለብዙዎች የመታነጽ ምክንያት ያድርገን። አሜን። እዚህ ምዕራፍ 41 ቁጥር 6 ላይ እዛው ጋር ማለት ነው። ሁሉም እያንዳንዱ ባልንጀራውን ይረዳው ነበረ፣ ወንድሙንም አይዞህ ይለው ነበረ ይላል። እግዚአብሔር የተመሰገነ። ሁሉም እያንዳንዱ ባልንጀራው ምን ይለው ነበረ? ይረዳው ነበረ። ምን ይለው ነበር? ጠጋ ብሎ አይዞህ ይለዋል። ጌታ ይረዳሃል፣ ጌታ ካንተ ጋር ነው ይለዋል። ጠጋ ብሎ። ምክንያቱም እግዚአብሔር ምን አለ? ሕዝቤን አጽናኑ ብሏል። አሁን ስለዚህ መጽናናት የእርስ በርስ ነው፣ የእርስ በርስ ነው። ሁሉ ጊዜ አይዞህ መባል ሰው ይፈልጋል። እንደምናውቀው ወገኖች፣ ሰው በቃል ነው የሚሰበረው፣ ደግሞ በቃል ነው የሚነሳው አይደለ? ቃል ይሰብረናል፣ በቃል ደግሞ ብድግ እንላለን ማለት ነው። ስለዚህ ቃሉም የእግዚአብሔር ቃል ነው። የምንናገረውም የምናንጸውም በእግዚአብሔር ቃል መሆን አለበት። ያ ሲሆን ያ የተጎዳው ሰው፣ ያ ምንም የጨለመበት ሰው፣ ምንም የሌለው የመሰለው ሰው በእግዚአብሔር ቃል አቅም ብድግ ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ ወንድሙን ምን ይለው ነበረ? አይዞህ ይለው ነበረ። አጽናኑ፣ ሕዝቤን አጽናኑ ይላል እግዚአብሔር። ሐዋርያው ጳውሎስም እንደምታውቁት ትልቁ የእግዚአብሔር ሰው፣ መቼም አንዳንድ ጊዜ ትልልቅ የምንላቸው ወይም እንደው አገልጋይ ናቸው፣ ሰባኪዎች ናቸው፣ ምን ጀት የመሰሉን ሰዎች ሁሉ ምንም ነገር የማያልፍባቸው ይመስለናል አይደል? እነሱ ራሳቸው መጽናናት የሚያስፈልጋቸው፣ እነሱ ራሳቸው አይዟችሁ መባል የሚገባቸው፣ በርቱ የሚባሉ፣ በዚህ አይነት ቋንቋ ሊደገፉ የሚገባቸው ሰዎች ናቸው። ከኔ ጋር ናቸው ወገኖች? እግዚአብሔር የሚያጽናና አምላክ ነው። ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 7 ከ5 እስከ 7 ላይ ያለውን ታሪክ ስትመለከቱ ጳውሎስ በከፍተኛ ፍርሃት ውስጥ የነበረበት ጊዜ ነው። ምክንያቱም በቆሮንቶስ ቤተክርስቲያን ውስጥ ከነበረው ችግር የተነሳ ያስፈራው ነገር ነበረ። ወደ መቄዶንያ በመጣ ጊዜ በሁሉ ነገር መከራን ተቀበልን እንጂ ስጋችን እረፍት አልነበረውም። በውጪ ጠብ ነበረ፣ በውስጥ ፍርሃት ነበረ። ነገር ግን ሐዘንተኞችን የሚያጽናና አምላክ በቲቶ መምጣት አጽናና። በመምጣቱም ብቻ አይደለም፣ ነገር ግን ናፍቆታችሁን ሲነግረን በእናንተ ላይ በተጽናናበት መጽናናት ደግሞ ነው አለ። እዚህ እሱም እንኳን መጽናናት የሚያስፈልገው ሰው ነበር። ሁኔታው ብዙ ነገር ነበር። ተመልሶ ወደዛች አጥቢያ የማይሄድበት ብዙ ነገር ደርሶበት ስለነበረ ፈርቶ ነበር ምን ይሆናል ብሎ። ስለዚህ የቲቶን መምጣት ይጠባበቅ ነበርና ቲቶ ሲመጣ በመምጣቱ እጅግ ተጽናና። ብቻም አይደለም፣ ከነሱ እንዴት እንደሚናፍቁት ይህን አይነት ነገር ይዞላት ሲመጣ ደግሞ በዚህ እጅግ ተጽናና። እግዚአብሔር የተመሰገነ ይሁን። እግዚአብሔር ያጽናናል። እግዚአብሔር ይዛችሁት በምትሄዱት ነገር ሰዎችን ያጽናናል። ይዘነው በምንመጣ ነገር እግዚአብሔር ሰዎችን ያጽናናል። ሰዎችን lift up ያደርጋል። ሰዎችን ያበረታታል። ሰዎችን ያነሳሳል። ሰዎችን ያነቃቃል። እግዚአብሔር የተመሰገነ። ስለዚህ እኛ በተጽናናንበት መጽናናት በመከራ ያሉትን ሁሉ እናጽናናለን አለ ሁለተኛ ቆሮንቶስ ምዕራፍ 1 ላይ። አዎ፣ በብዙ መንገድ እናልፋለን። እነዚህም ሰዎች የወንጌልን እውነት ይዘው በምድር ሁሉ ሲሄዱ በብዙ እስከ ሞት ድረስ ፍርሃት፣ በብዙ ነገር ፍርሃት፣ በውስጥ ፍርሃት፣ ግፊቱ ብዙ በወንድሞች መካከል ብዙ ነገር ነው የሚጠቅሰው። በዚህ ሁሉ ግን የሚያጽናና አምላክ እያጽናና ይህንን መልእክት ለእኛ ይዘውልን ደረሱ። ስለዚህ እኛ በተጽናናንበት መጽናናት በመከራ ያሉትን ሁሉ ምን እንላለን? እናጽናናለን። እግዚአብሔር የተመሰገነ ይሁን። ስለዚህ አጽናኑ ይላል እግዚአብሔር። ሃሌሉያ። የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩትን ምላሶች ሰጥቶኛል አለ። የደከመውን በቃል እንዴት እንደምደግፍ አያችሁ።
በቃል ሰውን እደግፋለሁ። እግዚአብሔር የተማሩ ምላስ ይስጣችሁ ወገኖች። በእውነት እግዚአብሔር ምላሶቻችንን ይባርክልን። የደከመውን ምን የምንልበት የምናነሳበት ሰጥቶኛል። የተማሩ ምላሶች ለምንድን ነው መማር ያስፈልጋቸው? አንዳንድ ጊዜ አለ እውቀት የሚደረግ ምክር እመክራለሁ ብሎ ምናልባት ሰብሮ ሊመለስ ይችላል ሰው። ስለዚህ እንዴት ነው የምንመክረው? እንዴት ነው የምንመክረው? እግዚአብሔር የተማሩ ምላሶች ይስጠን። እግዚአብሔር ጥበብን ይስጠን። እንዴት እንደምንናገር ልናነሳው እንሂድ እንጂ ባለበት ነገር ላይ ሌላ ጫና ልንጨምርበት አንሂድ። አንዳንዴ ጫና ነው የምንጨምረው። እሱ የራሱ አልቻለውም፣ እኛ ግን ደርበን ደርበን ደርበንበት እንሄዳለን። ስለዚህ ስንቱን ሲያራግፍ ይውላል ሰውየው። ስለዚህ እግዚአብሔር ጥበብ ይስጣችሁ። ለመምከርም ወንድምንም ለማቅናት እግዚአብሔር ጥበብ ካልሰጠ ጎድተንም ልንመለስ እንችላለን። ሃሌሉያ። ስለዚህ እግዚአብሔር ሕዝቤን አጽናኑ ነው እያለን ያለን። እናንተ የተጽናናችሁ ሰዎች በእግዚአብሔር መጽናናት ሌላውንም አጽናኑ። የብዙ ሰዎች መጽናናት ሰዎች ይፈልጋሉ። ዛሬ ብዙዎች ያልተጽናኑ ናቸው በውጭ። እኛ በክርስቶስ ኢየሱስ መምጣት እሱን በማመን የተገኘ ትልቅ መጽናናት አለ በሕይወታችን ውስጥ አይደለ? ማንም የማይወስድብን challenge ኦች ናቸው ከዛ እውነት እንትን ሊሉን እንጂ ወደዚህ እውነት ነው ፈጥነን ወደዚህ መጽናናት ነው ፈጥነን የምንመለሰው። ይህንን ግን ያላዩ ብዙ መጽናናትን የሚፈልጉ ሰዎች አሉ። ስለዚህ ወደ እነሱ ሁሉ ልንሄድ ያስፈልጋል። ወደ እነሱ ሁሉ የመጽናናት ቃል ይዘን የምክር ቃል ይዘን ብዙዎችን ወደ ክርስቶስ የምናመጣበት ሰውን ስትደግፉት ነው፣ ሰውን ስታግዙት ነው፣ አይዞህ ስትሉት ነው። ኢየሱስ ጌታ ነው። እንግዲህ ለእግዚአብሔርስ ትልቁ መጽናኛ የእግዚአብሔር ክብር፣ የእግዚአብሔር ኃይል፣ የእግዚአብሔር እጅ፣ የእግዚአብሔር ጣት መገለጥ። ይሄ የሁላችንም ትልቁ ናፍቆት የእግዚአብሔር ክብሩ ኃይሉ ተገልጦ ማየት ነው። ይሄ ሲገለጥ የማይጽናና ማንም ሰው የለም። እግዚአብሔር በመካከላችን ጣቱን ሲልክ ሰዎች ሲድኑ ሲያይ የማይጽናና ማንም የለም። እግዚአብሔር በመካከላችን ነው፣ እግዚአብሔር ይሄን አደረገ ብለን ሁላችን እንጽናናለን። ስለዚህ ይሄ የእግዚአብሔር ክንድ እንዲዘረጋ እንዲመጣ እዚህ ጋር ቁጥር 3 ላይ 43 ማለት ነው፣ ኢሳይያስ 43 ላይ እንደዚህ ይላል፣ የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችን ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራና ኮረብታ ሁሉ ዝቅ ይላል፣ ጠማማውም ይቃናል፣ ስርጓጡም ሜዳ ይሆናል። የእግዚአብሔር ክብር ይገለጣል፣ ሥጋ ለባሽ ሁሉ በአንድነት ያየዋል። የእግዚአብሔር አፍ ይሄን ተናግሯልና፣ የእግዚአብሔር አፍ ይሄንን ተናግሯልና። ይሄ እንግዲህ ከነብዩም ያለፈ የእግዚአብሔር አፍ ነው የተናገረው። ስለዚህ እግዚአብሔር እዚህ ጋር ምንድን ነው እየጠየቀ ያለው? ዝግጅት ነው። ይሄ ዝግጅት የልብ ዝግጅት ነው። ለምን እግዚአብሔር የእግዚአብሔርን መንገድ ነው አዘጋጁ የተባለው? በምድረ በዳ በበረሃ ውስጥ የእግዚአብሔርን መንገድ አዘጋጁ። የልብ ዝግጅት፣ የልብ ዝግጅት እንዲያልፍ እግዚአብሔር ማጽናናቱን እንዲያመጣ ወደ ሕዝቡ እግዚአብሔር ዝግጅትን ይጠይቃል። ስለዚህ ጠማማውን፣ ሰርጎጥ ያለውን፣ ከፍ ከፍ ያለውን ትዕቢተኛውን ማለት ነው፣ ወይ ደግሞ በቃ ራሱን እንደማይበቃ ኮሳሳ አድርጎ ምስኪን አድርጎ ዝቅ ያለ መንፈስ ያለው የተሰበረ ሁል ጊዜ በዛ ከባድ ተጽዕኖ ውስጥ ያለው ሁሉ ምን ይበል? ይስተካከል። ለእግዚአብሔር በምድረ በዳ ውስጥ መንገድን አዘጋጁ። እግዚአብሔር በዛ ውስጥ ያልፋል ማለት ነው። በበረሃ ውስጥ እግዚአብሔር ያልፋል። እግዚአብሔር ይባረክ። እሱ ካለፈ እኛ እንከተላለን። ምድረ በዳውም በሱ ክብር ተሞልቶ ምድረ በዳውም አብቦ ደምቆ ፈክቶ እግዚአብሔር በክብር ያልፋል። ስለዚህ የልብ ዝግጅት ይጠይቃል። ትልቁ የእግዚአብሔር መጽናናት ወደኛ እንዲመጣ። አሜን ነው ወይ? ይህንን የእግዚአብሔር አፍ ተናግሯል።
ኢሳይያስ ምዕራፍ 43 ቁጥር 18 አንድ ገጽ ትገልጡና 43:18 ጀምሮ እንደዚህ ይላል። እግዚአብሔር ወደ ሕዝቡ መጥቶ ይህን ሕዝብ ከዛ ከምርኮ የወጣውን ሕዝብ የሚያስብበትን መንገድ፣ የሚጎበኝበትን፣ የሚያጽናናበትን መንገድ ሲናገር ምን አላቸው? የፊተኛውን ነገር አታስቡ፣ የጥንቱን ነገርም የፊተኛውን ነገር አታስተውሉ፣ የጥንቱን ነገር አታስቡ። እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳ መንገድን በበረሃ ወንዞችን አደርጋለሁ። ምስጋናዬን እንዲናገሩ ለእኔ የፈጠርኩት ሕዝብ የመረጥኩትን ሕዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃ ወንዞችንና የምድረ በዳ አራዊትን ቀበሮችን ሰጎኖችን ያከብሩኛል አለ። እግዚአብሔር የቀደመውን አስረጅቶ አዲስ ነገር በማምጣት ሕዝቡን ያጽናናል። አፈፍ ነው የሚደረገው። እግዚአብሔር ይመስገን። እንዲህ ነው ያደረገው ለሕዝቡ። ይሄ ኃጢአተኛ ሕዝብ ነው አምጾብኛል ብሎ እግዚአብሔር ያልተወ እግዚአብሔር ሕዝቤ የሚል መልሶ ሕዝቤ ማለት የሚችል እግዚአብሔር ስሙ ይባላል። እኛም እንደዚህ የወደቀውን ወገኔ ወንድሜ ማለት እንድንችል እግዚአብሔር ይርዳን። እግዚአብሔር ቢያስተካክልም ቢመክርም ቢቀጣም መልሶ ልጆቼ ሕዝቤ የሚል አምላክ እግዚአብሔር የተመሰገነ። እንደ እግዚአብሔር ያለ ወዳጅ አለ? የለም፣ የለም። ከወዳጅም በላይ አብልጦ የሚጠጋጋ እውነተኛ ወዳጅ እግዚአብሔር ብቻ። እሱ ባይሆን ኖሮማ እኛ አንዳችንም አንቆምም ነበር። እርስ በርስ በድንጋይ ተጨፋጭፈን ጨርሰነው ነበር። እግዚአብሔር ይመስገን። እግዚአብሔር የመጽናናት አምላክ፣ እግዚአብሔር ሕዝቡን ያጽናናል። እግዚአብሔር አዲስ ነገር በማድረግ ነው የሚያጽናናው። አይዞህ በርታ ነው የኛ አቅም። እግዚአብሔር ቢረዳን በሚያስፈልገው አልፈን መሄድ ብንችል እሰየው አይደል? ሰውየው መጽናናት የሚያስፈልገው ነገር ከቃል ባለፈ የሚጠይቅ ነገር ከሆነ ረድቶን እግዚአብሔር ያለፈ ነገር ማድረግ ብንችል እሱ ደግሞ ያለፈ ነው። እግዚአብሔር ወደዛም ያብቃል። እግዚአብሔር ደግሞ ሲያጽናና አሮጌውን አታስቡት አለ። ይወስደዋል ከሰው ልብ ውስጥ ከሰው ነገሩ ወስዶ ምንም እንዳልተደረገ አድርጎ አዲስ ነገር አድርጎ እግዚአብሔር እንደገና ያንጻል፣ ያድሳል። ሃሌሉያ። ስለዚህ እግዚአብሔር ማጽናናት ጥንካሬንና ተስፋን ሰንቆ ነው ወደኛ የሚመጣው። የእግዚአብሔር ማጽናናት ሲመጣ ወደ ሰው ሲመጣ ጥንካሬን ተስፋን ይዞ ሰንቆ ይመጣል። እግዚአብሔር ይመስገን። ያጸናል፣ ያጠነክራል፣ ያበረታል ማለት ነው። አይዞህ የሚለው የእግዚአብሔር ጉብኝት በሚሰራው ነገር ሁሉ እንጽናናለን። የእግዚአብሔር መጽናናት በምድረ በዳ ውስጥ ሲያልፍ የእስራኤል ጉብኝት የእስራኤል መጽናናት ለእነሱ ብቻ ሳይሆን ለሌሎቹም ተረፈ። የምድረ በዳው ሰጎኑና ምንድን ነው የሚለው ጥሩልኝ እዚሁ ላይ ቀበሮች እነሱም ከሆነ ነገር አሉ አይደል? እነሱ ያከብሩኛል አለ። ለነዛ የመጣ ለጻድቃን የመጣ ለማን ተረፈ እንደሚባለው ማለት ነው። ለኃጥአን ማለት አዎ። ስለዚህ የነሱ መባረክ በምድረ በዳ ውስጥ ልብ በሉ፣ በበረሃ ውስጥ እኮ ህይወት የሚባል ነገር የለም። እግዚአብሔር እስከዚህ ድረስ የማድረግ አቅም ጉልበት አለው ማለት ነው። ምድረ በዳ እንኳን ፍጥረት አለ አይደል? ቁጥቋጦ ምናምን ሙሉ አለ በምድረ በዳ። በረሃ ግን ምንም ነገር የለም። ጨው ያለ ነው፣ አሸዋ ነው። በዛ ውስጥ እግዚአብሔር ወንዝ ነው ያለው። ስለዚህ እግዚአብሔርን ችሎታውን እግዚአብሔር የዚህን ያህል በቃሉ ሰው ሊያነሳ የሚችል አምላክ። ስለዚህ እነዛም እንኳን እሰይ እናንተ ተባረካችሁልን እኛም እንጠጣለን አሉ። ጠጥተው እግዚአብሔርን እነ ሰጎን እነ ቀበሮ አምላካቸውን አመሰገኑ፣ አከበሩ። ስለዚህ ለበረከት ያርጋችሁ ነው። አሜን በሉ እንጂ። እዛ ምንድን ነው ያለው? ጣራ ጣራ ያለው ወንድሞችን ያገናኙት ነው መሰለኝ። እግዚአብሔር ይመስገን። ስለዚህ የእኔ መባረክ፣ የእናንተ መባረክ፣ የእያንዳንዳችን መባረክ ሌሎችም ተጠቃሚዎች ይሆናሉ። ስለዚህ ይሄ ንጉሥ በምድረ በዳ ውስጥ መንገድ አድርጉ፣ አዘጋጁ፣ ጥረጉ ብሎ ሲለን ልባችንን የማዘጋጀት የኛ ኃላፊነት ይሆናል። እግዚአብሔር ተናግሯልና። መቼም እግዚአብሔር ከተናገረ አያደርግም አይባልም። የማይባል ነገር ቢሆን ይሄ ነው፣ አይባልም። እግዚአብሔር ስለሚያደርግ ነው። ከዚህ በላይ አንዳፈረውም። እግዚአብሔር አያደርግም ብለን፣ እግዚአብሔር ያደርጋል። ሰው ቢሆን ኖሮ አይታመንም። ስለዚህ ቃሉን እናምናለን። እግዚአብሔር አዲስ ነገር ያደርጋል። የፈለገውን ነገር ግን ብቻ ከኛ እንድናደርግ እኛን ደግሞ እግዚአብሔር ይርዳን። እሺ፣ አንድ ጥቅስ ልጨምርና ኢሳይያስ ምዕራፍ 35 ላይ እናውጣ እስቲ። ብዙ አላደክማችሁም። ነገር አጭርና ስብስብ ያለ ነው። እሷን ተናግሬ አብረን እንጸልያለን ማለት ነው። ኢሳይያስ ምዕራፍ 35። ምድረ በዳውና ደረቁ ምድር ደስ ይላቸዋል፣ በረሃውም ሐሴት ያደርጋል፣ እንደ ጽጌረዳ ያብባል፣ እጅግም ያብባል፣ በደስታና በዝማሬ ሐሴትን ያደርጋል። የሊባኖስ ክብር የቀርሜሎስ እና የሳሮን ግርማ ይሰጠዋል። ምድረ በዳው የእግዚአብሔርን ክብር የአምላካችንን ግርማ ያያሉ። ምድረ በዳው፣ ምድረ በዳው ሕይወት፣ ደረቁ ምድር ሐሴት ያደርጋሉ። ለምን? የአምላካቸው ክብር ስለተገለጠባቸው ማለት ነው። ያብባሉ። እግዚአብሔር ይመስገን። ሕይወትን የሚያሳብብ፣ ሕይወትን የሚያለመልም፣ ሕይወትን ተስፋ የሚሰጥ እግዚአብሔር በቃሉ ሕይወትን የሚዘራብን አምላክ በመካከላችን አለ። ስለዚህ ይሄ ቃል የታመነ ነው። ሁል ጊዜ ልንቀበለው፣ ሁል ጊዜ ልንወስደው፣ ሁል ጊዜ ውስጣዊ ነገራችንን ልናጠነክርበት ይገባል። ቃሉ እውነተኛ ነው ብሎ አምኖ መንቀሳቀስ ትልቅ ጉልበት ነው። እሺ፣ ቁጥር 3 እና 4 ነው የምፈልገው። የደከሙትን እጆች አበርቱ፣ የላሉትን ጉልበቶች አጽኑ። ፈሪ ልብ ላላቸው እነሆ አምላካችሁ በበቀል በእግዚአብሔር ብድራት ይመጣልና መጥቶም ያድናችኋልና በርቱ፣ አትፍሩ በሏቸው። እስቲ አጠገባችሁ ያሉትን ሰው ሁል ጊዜ እንደምናደርገው መቼም በርታ፣ አትፍራ ለምን አትሉ? ለምን? እግዚአብሔር በበቀል፣ እግዚአብሔር በብድራት ስለሚመጣ ማለት ነው አይደል? ስለሚመጣ ያንን ነው እኛ የምንሰጠው ለሰውየው። በርታ ስንለው፣ አይዞህ ስንለው አየር ላይ ብቻ አይደለም የምንጎስመው ማለት ነው። ያ እግዚአብሔር ከላይ የተናገረው ሐሳብ እግዚአብሔር በብድራት ወደ አንተ ይመጣል። ስለዚህ ያን ተስፋ አድርግና አንተ ግን በርታ ለማለት ነው። ስለዚህ እንግዲህ ምን በሏቸው ነው? በአጭር ቃል አጽናኗቸው፣ አጽናኗቸው፣ ፈሪ ልብ ላላቸው፣ በዚህ ላይ ደግሞ የደከሙትን እጆች የላሉትን ጉልበቶች ምን በሉ? አጽኑ ነው። አጽኑ። እንግዲህ የእጅ ድካም፣ የጉልበት መላላት መንስኤው ከልብ ፍርሃት የተነሳ ነው። ጉልበቴ ከዳኝ አንል? አይከዳም? በጣም በከፍተኛ ፍርሃት ውስጥ ስንሆን ይከዳል በደንብ አድርጎ። አንድ ጊዜ ነግሬያችኋለሁ። ሁርሶ ከምትባል ከተማ national service ከዘመትንበት ወደ እንጠፋለን ብለን ወደ ድሬዳዋ፣ ሁሉም ሰው ሲጠፋ ያው መቼም ሁል ጊዜ ይታቀዳል። ስለዚህ በምሽት ካለው ከጥበቃ አምልጠን ምሽት ላይ እንወጣለን ተብሎ በቃ ሮጠን የምንገባበት ድቅድቅ ያለ ቆንጥር ነው። ቆንጥር የበረሃ እሾክ ነው፣ እሾክ ነው። ችፍችፍችፍ ብሎ ያለ በረሃ ውስጥ ያለ ቆንጥር ነው። ልነግራችሁ አልችልም። ነካ ካደረጋችሁ በቃ ይህን ያለ። ስለዚህ በዛ ጨለማ ውስጥ እዛ ቆንጥር ውስጥ ነው የገባ ነው ማለት ነው። እና የተወሰነ ሰዓት ነገሮች እስኪጨላለሙ ድንግዝግዝ ብለው እስኪሉ ለመንቀሳቀስ ነው። እንግዲህ ወታደሮች ነን፣ ብሔራዊ ውትድርና የሚባለው ማለት ነው። ስለዚህ ሌሊት ላይ ቁጭ ብለን ስንጠብቅ ጅብ መጣ። ብዙ ጅቦች፣ አንድ ጅብ አይደለም፣ ብዙ ጅቦች ናቸው የመጡት። እኔ በህይወቴ እንደዛ ቀን ፈርቼ አላውቅም። በቃ ከዳህ የሚባለው ነገር ያኔ ነው። ጉልበት ምናምን ምንም በቃ አልሰራም። ብው ብለን በቃ ከድንጋጤ የተነሳ በቃ ፈሰስኩ። በቃ ፍስስ። ምንድነው እነሱ ስሪያን የያዙት አንዷን ሴት እንትን እየተከተሉ ነው የሚያሽካኩት። እና አይናቸው በዛ በጨለማ ብልጭ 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 ይላል፣ ያሽካካሉ። ስለዚህ እንዲህ እየተሽከረከሩ ነው የሚጮሁት። በቃ እኔ ፈስሻለሁ እዛ ቆንጥሮ ቁጭ ብዬ። ልጁ አይዞህ ግን ምንም አይነት እንቅስቃሴ አታድርግ፣ ዝም በል በቃ። ስለዚህ እኔ እሱን ጨርቁን ይዤ ቀልጫለሁ እዛ ማለት ነው። ገብቷቸው የልብ ፍርሃት በቃ ምንም ከዛ በኋላ እግር ራሱ ተነስቶ ለመሄድ አይችልም። ትንሽ ደቂቃ ትንፋሽ ወስደህ የምትንቀሳቀስ። ስለዚህ እውነተኛው ድንጋጤ በሚመጣበት ጊዜ ሁሉም ነገር ስራም ያቆማል። ይሄም ጉልበትም ሁሉም ይከዳል። ስለዚህ ፈሪ ልብ ላላቸው። ስለዚህ አሁን የተጠየቀው እነዚህን ነገሮች ምን በሉ ነው? አጽኑ። እጅ መነሳት ያቅተዋል፣ ጉልበት መንበርከክ ያቅተዋል። እጅና ጉልበት ደግሞ የውስጥ አቅም መገለጫዎች ናቸው። እነዚህ ሁለት ነገሮች የውስጣችን አቅም፣ የመንፈሳዊ ነገራችን አቅም የሚታወቀው እጅህንም አንስተህ ጉልበትህንም አንበርክከህ በአምላክ ፊት ለመቆም የምትችለው የውስጥ ብቃት፣ የውስጥ ብቃት። ስለዚህ ያ ያስፈልገናል። ያ የውስጥ ብቃት አንዳንዴ እጅንም ማንሳት የሚቸግርበት ጊዜ አለ አይደል? ዝም ብለህ በእግዚአብሔር ፊት እጅን አታነሳ። እንዳናነሳ የሚከለክለን የህይወታችን ዝቅጠት ሊሆን ይችላል ማለት ነው፣ ድፍረት የሚያሳጣ። ስለዚህ እነዚህ ነገሮች ዋና ነገሮች ናቸው። የውስጥ ያለን የውስጣዊ መንፈሳዊ ነገራችን አቅም መገለጫዎች ናቸው። እጅና ጉልበት ማነው? ጉልበት፣ እጅና ጉልበት ለኛ የጸሎት መማፀኛዎቻችን ናቸው። እነዚህ ነገሮች ወደ እግዚአብሔር ተነስተው እጃችንን አንስተን ጉልበታችንን አንበርክከን ወደ እግዚአብሔር የምንገባባቸው ናቸው። ስለዚህ እነዚህ ነገሮች ምን አለ? አበርቱ፣ አጽኗቸው፣ አጽኑ። ፈሪ ልብ ላላቸው ደግሞ አይዟችሁ በሏቸው። እግዚአብሔር የተመሰገነ ይሁን። ወገኖች እንግዲህ የእግዚአብሔር ቃል ዛሬ ይሄ የመጽናናት ቃል ወደ እኛ ሲመጣ፣ እግዚአብሔር ሊያጽናናን ወደ ህይወታችን ሲመጣ ምን እያለን ነው? በዚህ ሰዓት በርቱ፣ አጽኑ እጆቻችሁ፣ ተነሱ፣ ጽኑ፣ እርስ በርሳችሁ ተነሳሱና አመስግኑ፣ እግዚአብሔርን ባርኩ። ሃሌሉያ! ጌታ የተመሰገነ ይሁን። ቁጥር 6 ጩህ የሚል ሰው ቃል ምን ብዬ ልጩህ አልኩ። ሥጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው። የእግዚአብሔር እስትንፋስ ይነፍስበታልና ሳሩም ይደርቃል፣ አበባውም ይረግፋል። በእውነት ሕዝቡ ሳር ነው፣ ሳሩም ይደርቃል፣ አበባውም ይረግፋል። የአምላካችን ቃል ግን ለዘላለም ጸንታ ትኖራለች፣ ትኖራለች። ክብር ለእግዚአብሔር ይሁን። ኢሳይያስ 51 ላይ ያለውን ቃል አንብቤ እንጸልያለን ማለት ነው። 51:12 የሚያጽናናችሁ እኔ ነኝ፣ እኔ ነኝ የሚሞተውን ሰው እንደ ሳር የሚጠወልገውን የሰው ልጅ ትፈራ ዘንድ አንተ ማን ነህ? ሰማያትን የዘረጋ ምድርንም የመሰረተ ፈጣሪህን እግዚአብሔር ረስተሃልና ያጠፋ ዘንድ ባዘጋጀ ጊዜ ከአስጨናቂ ቁጣ የተነሳ ሁል ጊዜ ቀኑን ሁሉ ፈርተሃል። የአስጨናቂ ቁጣ የት አለ? ምርኮኛው ፈጥኖ ይፈታል፣ አይሞትም፣ ወደ ጉድጓድም አይወርድም፣ እንጀራም አይጎልበትም። እግዚአብሔር የተመሰገነ ይሁን። ስለዚህ ልንፈራው የሚገባው እግዚአብሔር ብቻ ነው። ሁሉ ነገር ያልፋል፣ እግዚአብሔር ይነፍስበታል። ብርቱ ነኝ የሚለውን፣ ኃይለኛ ነው የሚለውን ምን ይልበታል? እግዚአብሔር እፍ ይልበታል። ጸንቶ የሚኖረው ግን የአምላካችን የእግዚአብሔር ቃል ነው። በሕይወት የሚያኖረን የእግዚአብሔር ቃል ነው። እንነሳና እንጸልይ።